እሺ ጋሼ፣ ቤት ያፈራውን አቀረብንል። እንግዲህ ሻው ጥሩ ነው እየጠጣ።
አዎ፣ ደግሞ የተቀመመ ነው።
ቆንጆ ነው። ቤታችን እንዴት አየህ? እሑድ ቤታችንን?
ቤታችሁ ጥሩ ነው። እልፍኝ ነው የሚመስለው። የፍቅር ልብ ሲጨመርበት አዳራሽ ይሆናል።
ከደራሲ ጋር ጨዋታ።
አዎ፣ ሰፋ ይልና።
አንተ መቼም ጽሁፍ ይሁን እንጂ ያልገባህበት ሙያ የለም። አሁን ብዙ ጽሁፎችን በአርትዖት ሰርተሃል። መጽሔቶች ላይም ትጽፍ ነበረ። መምህርም ነበር፣ ያውም ምስጉን መምህር።
መምህርም
ሌላ ትወና ውስጥ ገብቷል። ትወናን እንዴት አየኸው? ምልክ ከድርሰቱ ከምኑ ውጭ ማለት ነው።
ትወና በወታደርነት ያልሰለጠነ አንድ ሰው ጦር ሜዳ ሄዶ ተኩስ እንደሚባል አይነት ነው የሆነብኝ። ምክንያቱም እኔ ሌላ ጊዜ የመድረክ ትወና ትምህርት ቤት እያለሁኝ ተማሪዎችን በትምህርት ቤት ደረጃ ትወና ሳሰራ አውቃለሁኝ። እኔም አብሬ እየሰራሁ መድረክ ላይ ደግሞ እንዲህ እንደናንተ አይነት ታላላቅ የስነ ጥበብ ባለሙያዎች ሲሰሩ ብዙ ዓመታት አይቻለሁ። እንግዲህ ኋላ ግን ኖርኩ ኖርኩና በዘመነ ሽምግልና ለምን እንደተመረጥኩም አሁን ይገርመኛል። እና ራሴን አነጻጸርኩት። እነዚህ መጥቼ ምንድን ነው የምሰራው እኔ? በቃ ያሉት በሙሉ ስማቸውን ጠቅሰሽ አሁን ባልጨርሰውም ከዋክብት ናቸው። የእኔ ትንሽ የጤዛ ናት እዚያ ውስጥ። እና ትልቁ ችግሬ በቃል ማጥናት አልችልም ነበር። ፍዳዬን ነው ያየሁት በቃል ለመያዝ። በጣም የገረመኝና አዲስ ነገር የሆነብኝ ግን ውጪ በፊልም ስመለከት፣ በቴሌቪዥንም ይሁን ሲኒማ ቤትም ገብቼ ይሁን ስመለከት ቀላል ነበር የሚመስለው። ግን ቅድም እንዳልኩት ያልሰለጠነ ሰው ጦር ሜዳ ገብቶ አስተኳሽ እሆናለሁ፣ ጦር መሪ እሆናለሁ እንደማለት አይነት ነው ልዩነቱ። በጣም ከፍተኛ ጥረት ይጠይቃል፣ ልምድ ይጠይቃል። ያንን የተሰጠን ገጸ ባህሪ ሆኖ መጫወት እሱ በጣም ትልቅ የሙያ ችሎታ ነው፣ ላይ ከፍ ብሎ መገኘት ነው። እና ያችን ትንሽ ለስሟ መጠሪያ ቁና ሰፋች እንደምትባለው በዚህ ቋንቋ አላውቀውም። Episode እንደ አንድ ሁለት ትሆናለች፣ ምናልባት 15 ደቂቃ ነው የምትሆነው። ዝም ብዬ እንደ መንገደኛ ሰራኋት። ግን ከነሱ ጋር በመዋዬ ደግሞ አብሮ ስሜ ከፍ አለ።
ጥሩ ነበር።
አዎ፣ ግን አንድ ስም አጣሁኝ። ዋናው ስሜ መምህር ነው። የድሮ ስሜ መምህር፣ 33 ዓመት ነው ያስተማርኩት። ከዛ ቀጥሎ ደግሞ ያው በድርሰቱ ዓለም የተቻለኝን ያህል የታተሙና ያልታተሙ መጽሐፍት አሉ። ስለዚህ መምህር የሚባለው ስም፣ ከዛ ደግሞ ደራሲ ኃይለ መለኮት ትቀጠልባት ነበረ። ከዚያ ደግሞ አርትኦት መስራት ጀመርኩኝና የአርትኦት ስራ ከጀመርኩ በኋላ ደግሞ አንዳንድ ጋዜጠኞች ሲጠይቁ ሶስቱንም መደዳ እንደ ክብር እንደ ማዕረግ ስም እንደው እንደዛ አይ አንዳንዱን ተውት የምልበት ጊዜ ነበረ። ኋላ እረኛዬ ከመጣ በኋላ ብዬ በቃሉ ሆንና ቀረሰ።
ኧረ ጎሽ፣ በጣም ጥሩ ነው የሰራው ማለት እኮ ነው።
ልጆች ሁሉ
በደንብ ብትሰራው እኮ ነው አብዬ በቃሉ
ስሙ የሆነው በቂ በቃሉ የሆነው።
እረኛዬ በህይወቴ ውስጥ ስሜን ሁሉ ያስነጠቀ እና ብዬ በቃሉ ያሰኘ።
አንዳንዴ እኮ የምትጫወተው character የጊዜው ብዛት አለ፣ ገጸ ባህሪው ጊዜው ብዛት መታየቱ አይደለም። ያቺ የተሰጠችውንም በደንብ አድርጎ ከተሰራ ይኸው እንደዚህ አይነት ለውጥ ያመጣል ማለት ነው።
በጣም ነው ደስ ያለኝ።
ደራሲ በሚለውን መጽሐፍ በዓሉ አዎ፣ ሞዴል ያደረገው መነሻ ያደረገው ስብሐት ገብረ እግዚአብሔርን ነው።
የበዓሉ ግርማ። አዎ።
በዛ ተነስቶ አንድ novel ሁሉ ተጻፈ።
አዎ፣ ሙሉ ነው።
ያንተ ደግሞ የሚገርመው የአንዲት ነፍስ የሚል አሁን የ12ኛ ክፍል መጽሐፍ ላይ ያንተን ታሪክ መሰረት አድርጎ የመማሪያ መጽሐፍ ላይ ወጥቷል።
ነበረች። አዎ።
አይደል? አዎ፣ ምን ያህል እድለኝነት ነው? ምንድን ነው የተሰማ?
የኔ ህይወት ታሪክ ከ100 5 ወይም 10% ማለት ናት። እና ቴዎድሮስ ተክለ አረጋይ እና ተፈራ መኮንን የሚባል አሁን ሬዲዮ ፋና ይሰራል። ተፈራ የመጽሔቱ ዋና አዘጋጅ ነው። ቴዎድሮስ ምክትል ነው። እኔ ደግሞ አርታኢ ነኝ። እና እዚያ ስንሰራ በየወሩ ነበር የሚወጣው። የስነ ጥበብ መጽሔት ነው፣ ሌላ ነገር የለውም። እና አንድ ቀን የአምፊቲያትሩ የዛ የሜጋ
ሜጋ።
እቁባይ በርሄ፣ ልክ ነኝ ስሙ?
አዎ፣ ልክ ነው።
አዎ፣ እሱ ነበር። እና ቢሮ እንዲሁ ስንጫወት ለምንድን ነው የህይወት ታሪክህን ማጽፍልን አለኝ።
የኔን አልኩት እንዲሁ። አዎ ያንተን። ምን ታሪክ አለኝና ልጻፍ አልኩት። ሁልጊዜ የምናወራው ነገር አለ፣ በሱ ላይ ተነስተህ ለምን መሰረት አድርገህ አትጽፍም አለኝ። አልኩት ከልቤ አልተቀበልኩትም። ታሪክ ምን ጎላ ያለ ስራ የሰራ፣ ለሀገር ሌላ ተግባር ያከናወነ ሰው ቢጽፍ፣ የእኔ መምህር ነኝ፣ ተራ መምህር፣ ያውም elementary ነበር ማስተምረው ያኔ እስከ ስምንተኛ፣ እና ችላ አልኩት። አንድ መጽሔት ወጣ ሌላ። በሁለተኛው መጽሔት ላይ እንደነገርኩ ለምን አትጽፍም አለኝ። እውነቱ ነው እንዲህ ሰው እያልኩኝና እንዲሁ ራሴን ወደ ውስጥ ገባሁና ትጽፋለህ አትጽፍም አልኩት። ከዛ አይ መጻፍ አለብህ የሚለው አሸነፈ። ቁጭ አልኩኝና 44 ዓመቴ ነበር ያኔ። 44 ዓመታት እንዴት አለፉ ብዬ ጀመርኩ እና ጻፍኩኝ። አሁን እሷን መድገም አያስፈልግም። ጥሩ ድርሰት ወጣት፣ ወደ አምስት ስድስት ገጽ ትሆናለች። ርዕሷን ያወጣሁት እኔ አይደለሁም። ተጻፈች አለቀና መሐመድ የሚባል አርታኢ ነበር እዛ። አሁን አዲስ አበባ ዩኒቨርሲቲ ዶክተር መሐመድ ነው የሚባለው፣ መምህር ነው፣ የቋንቋ መምህር ነው። አነበባት። ርዕስ አልሰጠኋትም፣ እንዲህ ሰረዝ አድርጌ ነው የተውኩት። ጋሽ ኃይሌ አለ እየሮጠ መጣና ከቢሮ፣ አቤት፣ ይቺ ድርሰት ወድጃታለሁ፣ ግን ምን አልካት ርዕሷን ለምን ባዶ አደረግከው አለኝ። ርዕስ ቸግሮኝ ነው አልኩት። አንዲት ነፍስ ለምን አትላትም አለኝ። አንዲት ነፍሷ ተስማምታኛለች አልኩት እና የርዕሷ ባለቤት ያወጣት ዶክተር መሐመድ ነው። ታትማ ወጣች። አንዳንዱ ትንሽዬ ችግኝ ያደረግከው ዋርካ ይሆናል ያድጉ እና ሌሎቹን ሁሉ ሸፈነችና አንዲት ነፍስ ትልቅ ድርሰት ሆነች እና ለ12ኛ ክፍል ማስተማሪያ ሆና ለብዙ ዓመታት አገለገለች። ያው የኔ ህይወት ናት እና እሷ ድርሰት በጣም ከምወዳት አጭር ግን ጥሩ ድርሰት፣ እንደ ጋሽ ተስፋዬ ገሰሰ ሽልንጌ፣ እንዳውግቸው ተረፈ እያስመዘገብኩ ነው። እንደነዛ አይነት ናት። እነሱን ባታህልም ከነሱ ትንሽ ወደ ኋላ ቀረት ብላ ትከተላለች እና ጥሩ ድርሰት ናት። ከሌሎች ከድርሰቶቼ ደግሞ ሌላ እንካ ሰላንቲያ የምትል አንድ መጽሐፍ አለችኝ። እሷ ደግሞ በቃ ሁልጊዜ የምትቦርቅ ግልገል ናት። በቃ ትምህርት ሚኒስቴር የስነ ዜጋ መጽሐፍ ሲጻፍ እንደ ጸሐፊም እንደ አርታኢም ሆኜ እዛ ሰርቼ ስለነበር ትምህርቱ በቀላሉ እንዴት እንደሚተላለፍ አለ አይደል? እንደዛ ሳስብ ትዝ ሲለኝ ልክ እንካ ሰላንቲያ ያለን፣ አዎ፣ ያንን ገጠር ውስጥ ለስድብ የምንጠቀምበትን እንካ ሰላንቲያ ወደ ትምህርትነት ለወጥኩት እና እሷ መጽሐፍ ደግሞ በጣም ታስደስተኛለች። ሲደመርበት ብዬ በቃሉ ደህና ዋል።
በጣም ነው የሚገርመው ጋሼ፣ በጣም ትልቅ እድልም ነው ያንተም ታሪክ ትውልድን ማስተማሩ። አንተ ደግሞ ለረዥም ጊዜ በመምህርነት አሁን በአርትዖት በጣም ትውልድን በደንብ እያገዝክ እየቀረጽክ ነው ያለኸውና 33 ዓመት በመምህርነት አይደል ጋሼ?
አዎ።
በጣም ብዙ ነው እና ግን ከመምህርነት ጋር ተያይዞ 7 ዓመታትን ከህይወቴ ተዘርፌያለሁ ስትል ሰምተን እናውቃለን ከዚህ በፊትና እንደው ማን የዘረፈ ምንድን ነው እሱ ታሪክ ብታጫውተን ደስ ይለናል።
የተዘረፈ ህይወት ማለት ከ62 እስከ 69 ዓመተ ምህረት ድረስ የመጀመሪያው ክፍል ምዕራፍ 1 የመምህርነቴ ጊዜ ነው። በዚያ ዘመን ውስጥ እንግዲህ ድርሰት እጽፍ ነበር ከመምህርነቴ ሌላ ጎን ለጎን። ለምሳሌ በዛን ጊዜ ኦቴሎን ተርጉሜያለሁ በትግርኛ። የጋሽ ጸጋዬን ምርጥ ድርሰት አነበብኩና እሱን ተረጎምኩኝ። ከዚያ በኋላ ሌሎች አሁን ጥቁር መቀነት የሚል በትግርኛ፣ ስቃይ መቃብር የሚል፣ የቂል ጉዞ የሚል፣ ሌላ ደግሞ የሩሲያ ድርሰቶች ነበሩ። በጣም የሩሲያን ስነ ጽሁፍ በጣም እወደዋለሁ እና ያንን ያንን እየሰራራሁ ቆየሁኝ እና በመሃሉ የሰራተኛ ማህበር መሪ ሆንኩኝ። ግል ትምህርት ቤት ነበር ማስተምረው። ተክለ ሃይማኖት አካባቢ አለማያ የሚባል ትምህርት ቤት አለ፣ አሁንም አለ። እዛ ሳስተምር የሰራተኛ ማህበር ተቋቋመ እና የመምህራን ማህበር፣ የግል ትምህርት ቤቶች መምህራን ማህበር ተቋቋመ። የማህበሩ ፕሬዚዳንት ሆንኩኝ። 119 ትምህርት ቤት ነበር አዲስ አበባ ያኔ የግል ትምህርት ቤት። እና ስንል ስንል አብዮት መጣ። 66 ያው የለየለትም ባይሆን ለየለት እና ከዚያ እኔ ሰራተኛ ማህበር ውስጥ በመስራቴ ምክንያት ኢህአፓ ውስጥ የሰራተኛ ክንፍ አለ።
የሴቶች አለ፣ የወጣቶች አለ፣ የፓርቲው ሌላ አካል አለ። እኔ ሰራተኛ ስለሆንኩኝ ሰራተኛው ክንፍ ውስጥ ገባሁ። ከዛ ሰራተኛ አንደኛ መምህራንን መቀስቀስና ወደ ማህበሩ ማምጣት፣ ሌላ ደግሞ በየፋብሪካው እየሄድኩኝ ሰራተኞችን ማደራጀት፣ ስለ መብታቸው እንዲታገሉ ማድረግ። ይቺ ከደርግ ጋር አላስማማለች። ከዛ በኋላ 69 ዓመተ ምህረት እስር ቤት ገባሁ። 69 ገብቼ 72 ዓመተ ምህረት ተፈታሁኝ። ከዚያ 4 ዓመት ደግሞ ከዛ ከእስር ቤት ከወጣሁ በኋላ ስራ አልነበረኝም። ስራ ስላልነበረኝ አክስቴ አልጋ መስሪያ መወጠሪያ እንደዚህ የሽቦ አልጋ አልነበር ያኔ፣ እዛ ይሰራ ነበር። ቱታ ያለበስኩኝና ጋራጅ ሰራተኛው አዎ በይዳለሁኝ፣ ብረታ ያንን ሽቦ አልጋ ጠግናለሁኝ። ሌሎችም ብረታ ብረት ነክ ስራዎች እንደ ሆኖልኝ ነበረ። በዛው ብቀጥል ኖሮ እንዴት አይነት የቴክኒክ ሰው ይወጣኝ ነበረ። አዎ። እና የመጀመሪያዎቹን 3 ዓመታትና ኋላ ደግሞ እስከ 76 ዓመተ ምህረት ድረስ የነበረውን ስደምረው 7 ዓመት ሆነ። ከህይወቴ 7 ዓመት ተዘርፏል የምልህ ይሄ ነው።
ግን ለእንትን አልረዳህም ለደራሲነትህ?
እንዴ?
ያቺ የታሰርክባት አይደለ?
ኧረ በለው ትልቅ አስተዋጽኦ አለው እንጂ። አሁንም የምጽፈው አለ። እስር ቤት በነበርኩበት ጊዜ የደጃዝማች ክፍሌ ዳዲ ልጅ ዮሐንስ ክፍሌ ዳዲ የሚባል የኢትዮጵያ አየር መንገድ ይሄ ምንድን ነው የንግድ ክፍል ኃላፊ ነበር። ወንድሙ ጠፋ፣ ታናሽ ወንድሙ። እነዚህም ያው ተመሳሳይ ናቸው አሉና ተመሳሳይ ወፎች አንድ ላይ ይበራሉ አይደል? ስለዚህ አመጡና እሱን ከአንዲት ሙሉ ዓለም ከምትባል ጋር እስር ቤት አስገቡት። እና እሱ እንግሊዝ ሀገር ነው የተማረው። አፉን የፈታው በእንግሊዝኛ ነው። መጽሐፍ እናነብ ነበረ። በጣም ይነበብ ነበረ። አስፈቅደን፣ በፊት ክልክል ነበረ። እንዴ ያሰራችሁን እኮ ርዕዮተ ዓለም አሳስታችኋል፣ ትክክል አይደላችሁም ብላችሁ ነው ያሰራችሁን። ስለዚህ ስናነብ እንስተካከላለን፣ ይግባ ተባለ። መጽሐፍ መጣ። ግን የሶሻሊዝም መጽሐፍ ብቻ ተባለ። እኛ ታዲያ ምን እናደርጋለን? ያው ወታደሮቹ እኛ እንላላካለን እና ምንድን ነው የምናደርገው? ይህንን ከዚህ ያለውን ርዕሱን እንገነጥልና የሌኒንን ማን ነው ስዕል የማርክስን ኤንግልስን እናደርግበታለን። ይሄ ሲደረግበት ወታደሮቹ ውስጡን አያውቁትም። ማርክስና ኤንግልስን ይላሉ። የምናነበው ግን novel ነው። በዚህ የማን መጽሐፍ መጣ? የማክሲም ጎርኪ እናት መጣ እና ጋሽ ዮሐንስ እኔ ልተርጉም አለና ጀመረው። እና እዛ ማታ ማታ እንሰበሰብ የለ ቋንቋዬን ያዳምጥ ስለነበረ ታግዘኛለህ አለኝ። ደስ ብሎኝ፣ ምክንያቱም ማክሲም ጎርኪን እወደዋለሁ ማዘርን። ከዛ ያ መጽሐፍ ሲተረጎም እኔ እንደ ረዳት ሆኜ እያነጻጸርኩ ተረጎምን፣ ታትሟል። እሱ ሲሰራ እኔ ደግሞ ሌሊት ሌሊት ቀን ቀን ያንን እንሰራና ሌሊት ደግሞ ወደ ቲያትር ቀየርኩት። አዎ አሁን ሊታተም ብር ያለው ቢመጣ መስጠት ይቻላል። እና ቲያትር ተደርጓል። ስለዚህ እስር ቤቱ ይሄ በዚህ በኩል ጠቅሞኛል።
ቆየ ከጀመርክ እና ጽሁፉ ላይ አሁን ስንት ደረስክ? ምን ያህል መጽሐፍ ደረስክ? በብዛት የሚታወቀው ያው የወዲያነሽና ጉንጉን ነው። ከአንተ ስም ጋር ተያይዞ የሚታወቀው አርቶቱ ምናምን እንዳለ ሆኖ ወጥ ልብ ወለዶችን ምናምን እንዳጀማመርህ በጣም ብዙ እንደምታመርት ነበር።
ነበረ
ስንት ደረሰ?
ኦቴሎን ከሰራሁ በኋላ እነኛ ጥቁር መቀነት ያልኩት፣ ጋስ ስቃይ ያልኩት እነኚህ የራሴ ድርሰቶች ናቸው። የጋሽ ስብሃትን ወንድም የህይወት ታሪክ ዶክተር ተወልደንና ስብሃትን አዲስ አበባ አምጥተው እንዲማሩ ያደረጉ ሰውዬ ናቸው። በአንድ 20 ዓመት ይበልጧቸዋል በእድሜ። እሳቸው የሚገርም ታሪክ ነው ያላቸው እና የእሳቸው ህይወት ታሪክ ይጻፍ ተባለና ያው መጀመሪያ በትግርኛ ተጻፈ፣ እንደገና ደግሞ ወደ አማርኛ ተረጎምኩት። ገብረ ክርስቶስ ገብረ እግዚአብሔር የ100 ዓመት የህይወት ታሪክ እሷ አንዱ በጣም ደስ የሚል ስራ ነው። ሌሎች እንግዲህ ቁርጥራጭ ስራዎች አሉ። Novel ግን እንደው አድባሯም አልመጣች መሰለኝ የወዲያነሽና ጉንጉን ናቸው እንግዲህ ማለት የተሳኩ ስራዎች የምላቸው በእኔ አቅም። እና እግዚአብሔር ፈቃዱ ከሆነ አሁን አርትኦት ትቻለሁ። አዎ አቆምኩኝ። ምክንያቱም 92 ገደማ መጽሐፍት አርትኦት ሰርቻለሁ። አዎ ይሄ አንዳንዱ እንዴት ልበልህ ሶስት አራት ጊዜ የምታርመው ነው። መልሰህ የመጻፍ ያህል ነው። አንዳንዱ ደግሞ ቋንቋው ጥሩ ይሆንና የአጻጻፍ ስልቶቹ ይጎድላሉ። አንዳንዱ ቋንቋው በጣም ከፍ ይልና ለየትኛው አንባቢ እንደጻፈው ግራ ይገባሃል። የህፃናት መጽሐፍ ጽፎ ለ11ኛ ክፍል ተማሪ ይሆናል። ስለዚህ አንተ ወዲህ መልስ ወዲያ መልስ ስትል፣ ስታርም፣ ስትወጣ ስትወርድ ብዙ ያለፋል እና ቀን ሙሉ ትጽፋለህ፣ እስከ ሌሊት 6 ሰዓት 7 ሰዓት ድረስ ትሰራለህ። ሳስበው ከወረቱ ስንቁልቁ ሆነ።
መምህርም እኮ
እና አሁን በቃ ወደ ራሴ ስራ መመለስ አለብኝ አልኩኝ። ውስጤ እየጻፍኩ ነው።
ወዲያነሽ ጋር ያለን ፍቅር በጣም ከፍተኛ ነው። ከመጽሐፍት ዓለም ላይ የሰማነው ነው።
በ1978 የካቲት ወር ላይ ነው ታትማ በኩራዝ አሳታሚ ድርጅት የወጣችው።
5 ብር ከ25 ነበረች ያኔ፣ 5 ብር ከ25 ነበረች።
5 ብር ከ25።
በጣም ነው የሚገርመው።
እና እንዴት እንደተመረጠች በቦርድ ነው ያኔ፣ ዝም ብሎ ወስደህ አትሰጥም። እና አንድ ሰው አይደለም የሚገመግመው፣ ቦርድ የሚባል አለ። በሱ ተገምግሞ አልፎ ነው። እና ይቺ መጽሐፍ 78 ታተመች። ለአራት አሁን አምስተኛ ጊዜ ነው የታተመው።
ጋሽ እንግዲህ ስለ ጋሽ ስብሐት ጋር ስላለ ወዳጅነት መጽሐፍ ክበብ እያልከን ነበርና እስኪ እሱን ታሪክ ንገረን።
ጋሽ ስብሐት በ77 ዓመተ ምህረት ነው የተዋወቅነው። ስብሐትን በሁለት መልክ ነው የማውቀው። ከ77 ከመተዋወቃችን በፊት የነበረውን የጽሁፍ ስብሐት በተለይ በጋዜጦች፣ በመጽሔቶች፣ በሌሎች ላይ የሚጽፈው የታተመ መጽሐፍ አልነበረውም። በሱ በአካል ሳላውቀው የነበረው ስብሐት ነው። ሁለተኛው በነ ስዩም ተፈራ አማካኝነት፣ አልዓዛር ሳሙኤል እና በአንድ እስር ቤት በነበረ ጓደኛዬ አማካኝነት ነው ከጋሽ ስብሐት ጋር አዲስ አበባ መዘጋጃ ቤት ይሄ ሻይ መጠጫ ቦታ አለ፣ ምንድን ነው?
ማክሲም።
አዎ፣ እዛ ነው የተዋወቅነው። የስነ ጽሁፍ ክበብ ነበራቸው እና እዛ ስነ ጽሁፍ ክበብ ውስጥ እንድገባ ያ በየነ ገብሬ ይባላል እስር ቤት ጓደኛዬ ይዞኝ ሄዶ ከስዩም ተፈራና ከአልዓዛር ጋር አስተዋወቀኝና እዚያው ደግሞ ባሴ ሀብቴ የሚባል ድሮ በሰራተኛ ማህበር የሚተዋወቅ መምህር፣ በኋላ ትልልቅ ድርሰቶች የጻፈ፣ እዛ ተዋወቅን። ማለት ያኛውን ድሮም አውቀዋለሁ። ከዛ ከጋሽ ስብሐት ጋር ቁጭ ብሎ መጽሐፍ ያነብ ነበረ። ወሰዱኝ። አየሽ ያደግንበት ፍርሃት አለ አይደለ? ፈራሁኝ ስተዋወቀው። ጋሽ ስብሐት የሚያስፈራ አይደለም በቃ። እና ስዩም ነው ያስተዋወቀኝ። አዲስ እንግዳ አምጥተንልሃል አለው። ጥሩ ነው አለ። እንዲህ አይደለም የሚለው፣ ጥሩ ነው አለ። ተዋወቅን። ከዛ መጀመሪያ እዛ ነበር የምናነበው። እዛ አሁን ያልከው ቲኬት ምናምን የሚቆረጥበት አካባቢ ተፈቅዶ እዛ እናነብ ነበረ። ከዛ አልፈለጉም መሰለኝ፣ ውስጥ ውስጡን አላውቀውም ብቻ ነገሩን ወጥ አስወጡን። ያው አስወጡን ስልሽ ፊት ነሱን እንደማለት ነው። ከዛ አውግቸው ተረፈ የሚባል ህሩይ የሚባል ጓደኛ አለን። መጽሐፍ ነጋዴ ነው። ድሮ ነው የማውቀው። እሱ ቤት መሳለም ሄድን። የህሩይ ቤት ራሷ ድርሰት ናት። በቃ እሷን ቤት ወይ ዶስቶዬቭስኪ ቢጽፋት ኖሮ እንዴት ይጽፋት ነበር መሰለሽ። የምትገርም ቤት ናት። የድሮ ቤት ምንድን ነው ደረጃዋ እንጨት ነው። ያን አርጅታለች። እያንዳንዱን ደረጃ እየረገጥሽ ስትሄጂ ሙዚቃ ነው፣ ፒያኖ የሚመታ ነው የሚመስለው። ጨጫጫ ጮጮ እያለ ነው የምትወጪው። እና እዛ ማንበብ ጀመርን። ያን የንባብ ክበባችን አንድ 10 ዓመት 11 ዓመት ያህል ቆይቷል። ግጥም ይነበባል፣ short story ይነበባል፣ novel ይነበባል። ጥብቅ ጓደኝነት አለን። የዛ የማህበራችን የንባብ ክበባችን ትልቁ ነገር ሁሉም ርትዓዊ ነው። Positive የሆነ ቀና አመለካከት ያለው፣ ስህተት ታይቶ እንደሆነ ስህተቱን ይዞ እንደ መዶሻ ወደ ታች የሚመታ ሳይሆን መሬቱን fertile የሚያደርግልሽ፣ የሚያለመልምልሽና የሚያሳድግሽ ነው። እና አንዳንድ ጊዜ አንድ መጽሐፍ ብቻ ያነበበ ይመጣና ስለዚያ መጽሐፍ ሙሉ ትርክት ይነግረናል። አንዳንድ ጊዜ short story ዎች የተጻፉ አሉ። እነዛን short story ዎች ተራ በተራ እናነባለን። ግጥም ይነበባል። ሁሉም እዛ ሲመጣ የሚያነበው ነገር አያጣም። አንድ ቀን እንዲያው መጣልኝና አንድ 18 ገጽ ሮብ ጀምሬ እስከ ቅዳሜ ድረስ ጻፍኩኝ። ጨረስኩ፣ በቃ ጨረስኩኝ። ሄድኩና ሁሉም ሞልቷል። የዛ ጊዜ አባሉ አነበብኩ፣ ዝም አሉኝ። አስተያየት የለ ምን የለ እንደ ሌላው ቀን። ደነገጥኩ። ምን ነው ስል ምን እንናገር፣ ቋንቋው የተለየ ነው።
አካባቢ የተለየ ነው። ደስ ብሎናል አለ ስብሐት። ሌሎችም አሉ። 11 ወር ሙሉ አቀረብኩኝ ያለማቋረጥ፣ ቅዳሜ ቅዳሜ ጊዜ ተይዞልኝ እና ከ11 ወር በኋላ አለቀ። ከዛ edit አደርገዋለሁ፣ ቦታውንም ደግሞ ሄጄ ልመልከት አልኩና ወደ ማጀቴ ሲሄድ ልሄድ ነው ስለው ጋሽ ስብሐት የመንዳያን ሀገርማ ማየት አለብኝ፣ ስለዚህ እሄዳለሁኝ፣ አላስቸግርህም አለኝ። ምን ታስቸግረኛለህ? 7 ብር ነው ደግሞ እኮ መሄጃው። አብረን ሄድን። 26 ቀን ቆየን። አዎ። እና እሱ ተረት እጽፋለሁ ብሎ ነበር የሄደው፣ የህፃናት ተረት። እና በአራተኛው ቀን እኔ በየቦታው ሄዳለሁ ስለው ለምን ብዬ ነው የምጽፈው አለኝ። እዛ ስገባ ምን ነው እዚህ እኮ እያንዳንዱ ሰው novel ነው አለኝ። ድምጻቸው የተለየ ነው አለ። ያው ጨርሼ መጣሁኝ። Edit አደረግኩ። ድሮም የራሴን አደርግ ስለነበር ጋሽ ስብሐትና አረፋይኔ ሀጎስ በ editing በኩል ያ ማህበራችን፣ ማህበር ልበለው፣ የንባብ ክበባችን ትልቅ ስራ የሰራ፣ በኢትዮጵያ ስነ ጽሁፍ ትልቅ አስተዋጽኦ ያለው፣ ወደ ሰባት ነው ስምንት መጽሐፍት እዛው እያለን የታተሙበት፣ ከዛም በኋላ ደግሞ ለሌሎች ትምህርት የሰጠንበት፣ እኔም ያንን መንፈስ ይዤ ነው የመጣሁት እና በኢትዮጵያ ሕዝብ ስም ስራቸው ስላለ ሊመሰገኑ ይገባል። ትልልቅ የስራ ፍሬ ትተውልን ሄደዋል። ለሌሎችም ምሳሌና አብነት ሆነዋል። መንግስተ ሰማይ ያዋርሳቸው።
አሜን አሜን።
ትክክል። ለመላው የኢትዮጵያ ሕዝብ ለሰጠህን ትምህርት፣ እውቀት፣ ሁሉ ነገር ላደረክልን ቆመን ነው የምናመሰግነው።
ቆመን ነው የምናመሰግነው።
በእውነት እጅግ በጣም
እናመሰግናለን ጋሼ፣ በጣም እናመሰግናለን።
እንኳን ጠራችሁኝ፣ እንኳን ጋበዛችሁኝ። ከቤተሰቤ ጀምራለሁ። እስከ ዛሬ ድረስ ስራዬን በምሰራበት ጊዜ ሁሉ የስነ ጽሁፍ ስራ ሌትም ቀንም ነው የሚሰራው። ያንን ችለው ታግሰው የምፈልገውን ነገር ሁሉ አሟልተው ስራዬን እንድሰራ ያግዙኛል። አንድ እነሱን አመሰግናለሁ። ከዛ ቀጥሎ ደግሞ ተማሪዎቼ ከሁሉም በላይ ሶስት ትምህርት ቤት ነው ያስተማርኩት። ተክለ ሃይማኖት አለማያ ትምህርት ቤት አለ ትምህርት ቤቱ አሁን፣ ኮልፌ 18 መዞሪያ በታች ጅማ ሰፈር የሚባል መሰረተ እድገት ትምህርት ቤት 12 ዓመት፣ እዛኛው 8 ዓመት፣ እንደገና መሳለሚያ ማን ይሄ መገናኛ አካባቢ እድገት የጎልማሶች አዳሪ ትምህርት ቤት የሚባል ከአፋር፣ ከሶማሌ፣ ከጋምቤላና ከቤንሻንጉል የሚመጡ ጎልማሶች ይማሩበት የነበረ አዳሪ ትምህርት ቤት ነው። በእነዚህ ሶስት ትምህርት ቤቶች እንደ አባትም እንደ መምህርም በጣም በከፍተኛ ክብር እየተመለከቱኝ፣ እኔም ለተማሪዎችን እጅግ ነው የማከብረው፣ እጅግ ነው የምወደው። የክብር ካባዎቼ ናቸው፣ ማዕረጎቼ ናቸው። እነሱን ማመስገን እፈልጋለሁ። ከዛ በሰፊው ደግሞ ይህን ልበ ሰፊ የሆነ ህዝብ፣ ልበ ብርሃን የሆነ ህዝብ፣ ታጋሽ የሆነ ህዝብ፣ የኢትዮጵያ ህዝብ በሄድኩበት ቦታ ሁሉ፣ በገባሁበት ቦታ ሁሉ አክብሮ ጋሼ ብሎ ሲመቸው ጉልበቴ ላይ ወድቆ፣ ምን ሰርቼ ነው? ምንም ተራ መምህር ነኝ፣ ተራ ደራሲ ነኝ። የአርትዖቴም ስራ ብትሆን በአቅሜ የምሰራት ናት። ግን የሚሰጡኝ ክብር በየቦታው በቃላት የሚገለጽ አይደለም፣ ከቃላት በላይ ነው እና እነዚህን ሁሉ አመሰግናለሁ። ይህን የኢትዮጵያ ቴሌቪዥን ደግሞ እንግዲህ አዲስ አበባ መጥቼ ነው ቴሌቪዥን ያየሁት እና ግርም ብሎኝ እስከማይበት ጊዜ ድረስ ፊልም አይ ነበር፣ ግን አስመራ ቴሌቪዥን የለም ያኔ። እና ይህንንም የኢትዮጵያ ቴሌቪዥን ከምወዳቸው ሰዎች ጋር አብሬ ለዚህ መዓልተ ትዕይንት እንበለው በመቅረቤ እጅግ በጣም አመሰግናለሁ። ክበሩ።
በጣም እናመሰግናለን።
እናመሰግናለን።
በጣም
በጣም እናመሰግናለን።
ግን እናስፈርም በሁሉ
አዎ፣ ለእሑድ ቤት ብለህ ፈርምልን። አያትዬ በእድሜ ይበልጥሻል። ወዲያነሽ ይበልጣታል።
አዎ በሚገባ። በጣም እናመሰግናለን ጋሼ፣ ስለ አበርክቶህም ስለ ጊዜህም በጣም እናመሰግናለን። በጣም ነው የምንወድህ፣ በጣም ነው የምናከብርህ።
እሺ፣ እግዚአብሔር ያክብርልኝ።
እኛም
እዚች ጋር የሆነች ነገር አስቀምጠሽ ነበር።
ስጦታ። ነገር በደንብ ውበቷን ለማየት ዘርጋት እንዴ።
አዎ።
ይሄው እሁድ ቤት አለ፣ ኢቢሲ አለ ጋሼ።